ከሰሞኑ በምስራቃዊው የኢትዮጵያ ክፍል ተደጋግሞ እየተከሰተ ያለው የመሬት መንቀጥቀጥ አደጋ ስጋቱና የንዝረት ስሜቱ ኪሎ ሜትሮችን አቋርጦ በአዲስ አበባ እየታየ ነው። በተለይ በአዋሽ ፈንታሌ ወረዳና አካባቢው ማቆያ ያጣውና በየቀኑ የቀጠለው የመሬት መሰንጠቅና መንቀጥቀጥ ቤቶችን አፍርሷል። ከ2500 በላይ ዜጎችን አካባቢያቸውን ጥለው ወደ አጎራባች ወረዳዎች እንዲፈናቀሉ አስገድዷል። በዚህ የመሬት ንዝረት ትምህርት ቤቶች የመሰንጠቅ አደጋ ስለደረሰባቸው በአካባቢው ትምህርት መቋረጡን፣ በርካቶች ደግሞ ያለመኖሪያ ቤት ያስቀረ መሆኑ የስጋቱን መጠን አንድ ደረጃ ከፍ አድርጎታል። ቀን ከቀን እየከፋና ስጋቱ እየጨመረ የመጣው አደጋ እናት ማጀቷን ትታ እንድትወጣ፣ አባወራ ንብረቱ እንዲነጠቅ ምክንያት ሆኗል። በአካባቢው የሚገኙ አርብቶ አደሮች አባወራዎችም የገነቡት ቤት አይናቸው እያየ ፈራርሷል። አሁን ባለው ሁኔታ በሬክታር እስከ 5.1 እየተመዘገበ ያለው የመሬት መንቀጥቀጥ ምናልባትም ከዚህ በላይ ሊሆን እንደሚችል መታሰቡ የብዙዎችን እንቅልፍ ከአይን አጥፍቷል። የአካባቢው ነዋሪ የሰላም እንቅልፍ ከአይኑ ከራቀ ሰነባብቷል። የአንድ አይን እንቅልፍ አሸልቧል። መሬት የከዳቸው መቼ ትውጠን ይሆን እያለ በስጋት ከተዋጠ ቀናቶች ተቆጥረዋል። ንዝረቱ እስከ መዲናዋ አዲስ አበባ የሚሰማ ሲሆን በቅርብ ላሉት ደግሞ የሞት ቀጠና መስሎ እንደታያቸው ይናገራሉ። በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ የመሬት መሰንጠቅ እያጋጠመ ሲሆን በአዋሽ አካባቢ ያለው ዋና መንገድ እንደተሰነጠቀም ተገልጿል። በተጨማሪ ትምህርት ቤቶችና የአርሶ አደሮች መኖሪያ ቤቶች ተሰንጥቀው በመሬት መዋጣቸው እንዲሁም ተፈናቅለው ከተራራው ወይም ከመነሻ ቦታው ራቅ በማለት ተጠልለው እንደሚገኙ የአዋሽ ፈንታሌ ወረዳ አስተዳዳሪ አደም በሂ ለአዲስ ማለዳ ገልጸዋል።
መሬቱ ሰሞኑን እያደረገ ባለው መንቀጥቀጥ የተከሰቱ ሁኔታዎች አሉ። እናም ያው አስከፊ ናቸው ብለን ካሰብናቸው ከጋራው አካባቢ ከፈንታሌ ጋራው ስር እና እዛው ጋራ ላይ የነበሩ ሰፍረው የነበሩ አካላቶች ነበሩ፣ ማህበረሰብ ክፍሎች። እነሱን ወደዚህ ወደ ታች አካባቢ ዝቅ አድርገን የማስፈር ስራ ነው የሰራነው። አካባቢ ያው የመሬት መሰነጣጠቅ ነው ያለው። መሬት እየተሰነጣጠቀ ነው። መሬት ሲሰነጠቅ ደግሞ መኖሪያ ቤታቸው የተሰነጠቀባቸው አሉ። የመንግስት ተቋማት ደግሞ ትምህርት ቤቶች፣ መማሪያ ክፍሎች የመሰነጣጠቅ ሁኔታዎች አሉ። ከዛ ባለፈ ይሄ የተፈጥሮ አደጋ ነው፣ የተፈጥሮ ክስተት ነው። ያን ያክል በሰውና ህይወት ላይ ምናምን የደረሰ ጉዳት የለም እስካሁን። ሰዎቹ ያው አርብቶ አደር ናቸው። አስቸኳይ የሆነ እርዳታዎች ያስፈልጋቸዋል። እሱም ያው ከወረዳ እኛ በእኛ ደረጃ ምንችለውን እናደርጋለን። ከዛ ባለፈ ክልል ከክልል የምንጠብቀው ነገር ይኖራል። ከሌላም አካላት የምንጠብቃቸው ነገሮች ይኖራሉ። ነገም አሁን የምንጠብቃቸው ነገሮች አሉ። በተቻለ መጠን ያው ለእነሱ ለመድረስ እየተሰራ ነው። ያው እዛ አካባቢ ነው ምን ከወረዳው area አልወጡም። ከወረዳው area ካሉት ቀበሌዎች አካባቢ አልወጡም። ምናልባት አሁን ይሄ መነሻ ፈንታሌ ጋራው ተራራው ነው ተብሎ ስለታሰበ ጋራው አካባቢ ከሚሆኑ ወደዚህ ወደ ታች ዝቅ ብሎ ቢወርዱ ይሻላል በሚል ሁኔታ ነው። ያ ስለሆነ ያው አርብቶ አደሮች ናቸው። ተንቀሳቃሽ የሆነ መጠለያ ምናምን ያላቸው እሱም ነው የተጠቀሙበት ያሉትና ያን ያክል ወደፊት ምን እንደሚፈጠር እኛ አናውቅም፣ ከአላህ ውጭ የሚያውቅ የለም። ከዛ ባለፈ ይሄን ያክል እንዲህ መሰል አስፈሪ ሁኔታ አለ ብለን የምንገልጸው ነገር አይኖርም። ያው መንቀጥቀጡ እንዳለ ነው። ከዛ ባለፈ ትልቅ ስጋት ማህበረሰቡ ላይ ይፈጠር ያለው ይሄ area ው ከሰም ግድብ ያለበት አካባቢ ስለሆነ ግድቡን እየፈሩ ያሉት ከግድቡ የሚያስተዳድሩ አካላትም information እየተቀበልን ነው። ወረዳ ውስጥም ያለ ግድብ ስለሆነ ያን ያክል ለጊዜው አስፈሪ ሁኔታ የለም።
እንዲሁም ተፈናቅለው የሚገኙ አርሶ አደሮች አፋጣኝ እርዳታ እንደሚያስፈልጋቸውና በአሁን ሰዓት ስጋት የሆነባቸው አካባቢ ለግድቡ ቅርብ በመሆኑ ከፍተኛ ስጋት በግድቡ ዙሪያ መኖሩን ለቅድመ ጥንቃቄም እየተነጋገሩ መሆኑን አስተዳዳሪው ጠቁመዋል።
ያለ ነው እንግዲህ በመጠንም በድግግሞሽ ብዛትም በቀን ውስጥ አሁን በፊት አንዴ የሚል ከሆነ አሁን ብዙ ጊዜ ነው። አሁን ዛሬ ራሱ በቀን በጣም ብዙ ቁጥር ያለው ጊዜ ነው የተንቀጠቀጠው። 6 7 በቀን ውስጥ እስከ 8 ጊዜ የመንቀጥቀጥ ሁኔታዎች አሉ። ከዛ ባለፈው በ Richter scale ም ስናይ በፊት ከፍተኛ የምንለው አሁን gap ብሎ ነበር። መስከረም ጥቅምት አካባቢ ይሄ ተመሳሳይ ሁኔታዎች ነበሩ። የዛኔ ከፍተኛ እስከ 4.9 ነበር የተመዘገበው። አሁን ግን 5 5.1 የመድረስ ሁኔታዎች እየታዩ ነው። እንዳልኩ መሬት ሲሰነጣጠቅ አሁን ከአዋሽ ወደ ከሰም ስኳር ፋብሪካ የሚወስድ አስፋልት መንገድ አለ። ሚዲያ ላይ ካየህ አላውቅም፣ ምናልባት እሱም አሁን ተሰንጥቋል። በግማሽ በኩል ነው አገልግሎት እየሰጠ ያለው። አሁን ራሱ በዛ ነው ያለፍነው።
ሙሉ አስፋልቱ ግማሹ በቃ already እንትን ብሏል፣ ተሰንጥቆ እንትን ብሏል። ያኛው በአንድ በኩል ብቻ ነው መኪኖችም ያለፉ ያሉትና እንደዚህ ሁኔታዎች ናቸው ያሉት። እስካሁን ድረስ ግን በሰው ሕይወት ምናምን የደረሰ ችግር የለም።
በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች የተመዘገቡ ሲሆን የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውንም የአሜሪካው ጂኦሎጂካል ሰርቬይ መረጃ ያመላክታል። በአዋሽና መተሐራ አካባቢዎች ከትናንት ቀን ጀምሮ እስከ ሌሊት ድረስ ደግሞ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የዚሁ ተቋም መረጃ ያመላክታል። ሌሊቱን በነበሩት የመሬት መንቀጥቀጦችም በአምቦምሳ አካባቢ ከምሽቱ 5 ሰዓት ከ48 ደቂቃ ላይ በሬክተር ስኬል ከ4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ደቂቃ ደግሞ በሬክተር ስኬል ከ4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ተኩል ላይ በሬክተር ስኬል ከ4.7 ማግኒቲዩድ በላይ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ደቂቃ ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎች አካባቢዎች ድረስ መሰማቱ ይህ ዘገባ እስከ ተጠናከረበት ሰዓት ድረስ እንደቀጠለ ነው። አዲስ ነገር አይደለም፣ ስንመዘግብ የኖርነው ነገር ነው። ግን መሐንዲስም ኢንቨስተርም ሆነ የሚመለከተው አካል ጆሮ ሰጥቶ ጥንቃቄ አድርጎ አያውቅም። አሁን የሚከሰተውንም መዓት እንደተከሰተ አድርጎ የሚያወራ አለ። እንደዛ አይደለም፣ በተለያየ ጊዜ ይመዘገባል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲው የመሬት መንቀጥቀጥ ሳይንስ መምህር ተመራማሪ የሆኑት ፕሮፌሰር አታላይ አየለ እንዲህ ሲሉ ገልጸዋል። በ1997 በአፋር ታይቶ የማይታወቅ የቅልጥ አለት እንቅስቃሴ ነበር። ብዙ ዓለም አቀፍ ሳይንቲስቶች ሁሉ መጥተው አብረውን የሰራናቸው ስራዎች አሉ። ፈንታሌም በፈረንጆቹ በ1981 እንደ አሁኑ 3 እና 4 ወር የቆየ የቅልጥ አለት እንቅስቃሴ ነበር። የመረጃ ውዥንብር እየፈጠረ ነው። ሳይንቲስቱ የምንለው ማን ነው? ታማኝነቱስ ምን ያህል ነው? የሚለው አስቸጋሪ ሆኗል። ያልሆነ ሆኗል እያሉ የሚያወናብዱም በዝተዋል። ተማረ የምንለው መሬት ላይ ያለውም ህብረተሰብም መሬት በራሷ ጉዞ እየሄደች የምታስተነፍሰው ኃይል ነው። ምንም የሚያስደንቅ ነገር አይደለም። በቦታውም በምን ያህል ርቀት ላይ እንደሆነ ይታወቃል። በተለይ አዲስ አበባ ያለ ሰው ምንም ሊደነግጥ አይገባም። ከትናንት እኩለ ቀን ጀምሮ ጎላ ጎላ ያሉት መንቀጥቀጦች የመደጋገም ፍጥነታቸው ጨምሯል። ቀጣይነትም ያለው ሊሆን ይችላል። እየተከታተልን እየመዘገብን እንገኛለን ብለዋል። አሁን ግን በአካባቢው ያሉ ማህበረሰቦች ከተመሳሳይ ስጋት ነፃ የሚሆኑበትን መንገድ እንዲፈለግላቸው እየጠየቁ ይገኛሉ።